ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የመስከረም 22 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል ምሁራንን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ ታግተዋል ሲል አምነስቲ አሳውቋል። በጎንደርና በጎጃም በተካሄዱ ውጊያዎች ፋኖ ድል ሲያደርግ የአገዛዙ ጦር ደግሞ አፈሳና እገታውን እንደቀጠለ ነው ቃል አቀባዮቹ ማብራሪያ ሰጥተዋል። የህወሓት ታጣቂዎች በራያ አላማጣ ከተማ ሶስት ንጹሐንን መግደላቸው ተሰምቷል። ቁጣም ተቀስቅሷል። በጀኔራል አበባው ታደሰ ትዕዛዝ በርካታ ጀኔራሎችና ኮሎኔሎች መታገታቸው ተነግሯል። ኢራን እስራኤልን ለመበቀል ወደ ቴል አቪቭ በርካታ የባለስቲክ ሚሳይሎችን በመተኮሷ በቀጠናው ውጥረት ከፍ ማለቱ ተነግሯል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አማራ ይምከር በሚኒሶታ። ኤቢሲ ቴሌቪዥን የሚያዘጋጀው የአማራ ይምከር የውይይት መድረክ ተመለሰ። October 5 በሚኒሶታ እንገናኝ። በአሜሪካ ሚኒሶታ የምትኖሩ አማራዎችና የአማራ ወዳጆች October 5 በሚኒሶታ የአማራ ይምከር መድረክ እንድትገኙ ተጋብዛችኋል። አማራ ይምከር በሚኒሶታ የአማራው የትግል አንድነት ቁመናዎች፣ ፈተናዎችና መፍትሄዎች በሚል ርዕስ ላይ ያተኩራል። በዚህ ጠቃሚ ምክክር ላይ በመገኘት የወቅቱን የአማራ ትግል ሁኔታ እንድንመክር ኤቢሲ ቴሌቪዥን ይጋብዛል። በ October 5 የሚኒሶታ የአማራ ይምከር መሰናዶ ላይ ኢንጂነር ይልቃል ጌትነት፣ ዶክተር ሰናይት ደረጀ፣ ጋዜጠኛና የመብት አቀንቃኝ መዓዛ መሐመድ፣ ረዳት ፕሮፌሰር ትንግርቱ ገብረ ጻድቅና አቶ የዚህ ዓለም መስፍንን ጨምሮ በርካቶች ይገኛሉ። በአማራ ጉዳዮችም ይመክራሉ። በሚኒሶታና ዙሪያው የምትገኙ አማራዎች ሁሉ October 5 ቀጠሯችሁን አስተካክሉ። ሰዓት ከ3 PM ጀምሮ ይካሄዳል። የውይይቱ ስፍራ 1821 University Avenue West፣ የአዳራሽ ቁጥር 242፣ ሴንት ፖል MN 55104 ነው። ኤቢሲ ቴሌቪዥን፣ ትጋታችን ለህልውናችን።
በአማራ ክልል ምሁራንን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ ታግተዋል ሲል አምነስቲ አሳወቀ። ከመስከረም 18 2017 ዓ.ም በአማራ ክልል ዋና ዋና ከተሞች ጀምሮ ምሁራንና ሲቪል ሰራተኞችን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ ተይዘው መታገታቸውን ሪፖርቶች እንደደረሱት አምነስቲ ገልጿል። አምነስቲ መስከረም 21 ቀን 2017 ዓ.ም ባወጣው ጋዜጣዊ መግለጫ እንዳለው ይህ የዘፈቀደ የጅምላ እገታ የህግ የበላይነት ማጣትን የሚያባብስ ነው። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ቲጌሬይ ቻጉታ የኢትዮጵያ ወታደሮችና ፖሊሶች በአማራ ክልል የከፈቱት የዘፈቀደ የእገታ ዘመቻ መንግስት የህግ የበላይነትን ሙሉ በሙሉ ችላ ማለቱን ያሳያል ማለታቸውን በመግለጫው ተጠቅሷል። የመንግስት ባለስልጣናት የስም ዝርዝር ይዘው በአማራ ክልል በመቶዎች የሚቆጠሩ ሲቪሎችን ማሰራቸውን የዓይን እማኞች መናገራቸውን አምነስቲ ገልጿል። ቲጌሬይ ቻጉታ እንዳሉት የመንግስት ባለስልጣናቱ ሰዎችን ከመያዛቸው አስቀድሞ የእስር ማዘዣ የሚሆን ፍተሻ ለማድረግ ፍቃድ አላቀረቡም። የታገቱት ሰዎች በ48 ሰዓታት ውስጥም ፍርድ ቤት አልቀረቡም ብለዋል። የዓይን እማኞች ለአምነስቲ እንደገለጹት በአማራ ክልል በሚገኙ ዩኒቨርሲቲዎች ያሉ ምሁራን ከታገቱት መካከል ይጠቀሳሉ። አንዳንድ እገታዎች የተፈጸሙት በወታደሮች ምሽት ላይ ነው ሲሉም ሁኔታውን ገልጸዋል። የኢትዮጵያ መንግስት ይህንን የዘፈቀደ የጅምላ እገታ በአፋጣኝ ማቆም አለበት። በታገቱት ሰዎች ላይ ህግን ተከትሎ ክስ መመስረትና የህግ ስርዓትን መከተል ይገባዋል። ካልሆነም ሰዎችን መልቀቅ አለበት። መንግስት የዘፈቀደ እገታን ለጭቆና ማዋል ማቆም አለበት ሲሉም የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ተናግረዋል። ባለፉት ጥቂት ወራት የኢትዮጵያ መንግስት በጋዜጠኞችና የሰብአዊ መብት ተሟጋቾች ላይ ማስፈራሪያ፣ ተከታታይ ጥቃትና ትንኮሳ ማድረጉን አምነስቲ እንደመዘገበ በጋዜጣዊ መግለጫው ተጠቅሷል። በዚህ ምክንያት ብዙዎች እየተሰደዱ ነው ብሏል የሰብአዊ መብት ተሟጋች ድርጅቱ። እነዚህ ጉልህ ሚና ያላቸው ሰዎች ከአገር በመሰደዳቸው ምክንያት በተለይም እንደ አማራ ክልል ባሉ በግጭት ውስጥ ያሉ አካባቢዎች እየተከናወኑ የሚገኙ የሰብአዊ መብት ጥሰቶች ዘገባና ስነዳ ቀንሷል። በመግለጫው እንደተባለው የምሁራንና የሲቪል ሰራተኞች የዘፈቀደ እገታ የንግግር ነጻነትን የበለጠ የሚያፍን ነው። አምነስቲ የታገቱት ሰዎች በመቶዎች የሚቆጠሩ ናቸው ሲልም በክልሉ የታገቱት ሰዎች ቁጥር በአስር ሺዎች የሚቆጠር መሆኑን ግን የፋኖ አመራሮች ገልጸዋል። በተጨማሪም እገታው የራሱ የብልጽግና አገልጋዮችንም ጭምር ኢላማ ያደረገ ነው። በጎንደርና በጎጃም በተካሄዱ ውጊያዎች ፋኖ ድል ሲያደርግ የአገዛዙ ጦር ደግሞ አፈሳና እገታውን እንደቀጠለ ነው። አገዛዙ በአማራ ክልል በርካታ ኃይሉን አስገብቶ ውጊያ እያደረገና አፈሳ እየፈጸመ ቢሆንም የአማራ ፋኖ አደረጃጀቶች በበኩላቸው ከባድ ቅጣት እያሳረፉበት መሆኑ ታውቋል። በተለይም በጎጃምና በጎንደር ግዛቶች የአማራ ፋኖ በጎንደርና የአማራ ፋኖ በጎጃም ከፍተኛ ተጋድሎ እያደረጉ መሆናቸውን ቃል አቀባዮቹ ገልጸዋል። የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ምህረት አሳዬ በደቡብ ጎንደር ንፋስ መውጫ ከተማ የአገዛዙ ጦር ያስገባውን በርካታ ቁጥር ያለውን ወታደር ድባቅ መምታታቸውን አሳውቀዋል። የተለያዩ የፋኖ ክፍለ ጦሮች በጥምረት ባደረጉት ውጊያ የአገዛዙ ኃይል ትጥቁን ተገፎ በገጀራ ጭምር እንዲዋጋ ተደርጓል ብለዋል። ከተማውም በፋኖ መከበቧን አንስተዋል።
በንፋስ መውጫ ከተማ የፋሽስቱ ስርዓት ሰሞኑን የአማራ ሕዝብን ለማስጨፍጨፍ በርካታ ኃይል ያስገባ መሆኑ ይታወቃል። በተለይ ወደ አማራ ክልል ከዚህ ጋር ተያይዞ ዛሬ የአማራ ፋኖ በጎንደር የጉና ክፍለ ጦር ስማዳ ገረግዘን ብርጌድ እንዲሁም የታላቁ ሜጀር ጀነራል ከፍያለው ደሴ ክፍለ ጦር ሁሉም ብርጌዶች የገብርዬ ክፍለ ጦር ማለት ነው በጥምረት በንፋስ መውጫ ከተማ ላይ ከፍተኛ ድል ሲደረግ ነው የዋለው። ከዚህ ጋር ተያይዞ እንግዲህ የስማዳ ገረቢዘን ብርጌድ ትናንትና ጀምሮ ነው ጉዞ የጀመረው። በሌላ መልኩ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አብረው ከስማዳ ገረቢዘን ብርጌድ ጋር በመጓዝ በንፋስ መውጫ ከተማ የጀግንነት ታሪካቸውን ሲሰሩ ነው የዋሉት። እዚህ ጋር ተያይዞ በጣም በውጊያው የታዘብነው በርካታ የሆነ የብርሃኑ ጁላ ጦር ባዶ ገጀራ ጭምር ይዞ እንግዲህ እንቅስቃሴ ሲያደርግ የዋለበት እና ምንም አይነት የተኩስ ልምድ የሌለው መሆኑን በተወሰነ መልኩ ከፍተኛ ድል የተቀዳጀንበት፣ የሞራል የበላይነት የታየበት፣ ጥምረትን ያሳየ፣ በተለይ ሶስቱ ክፍለ ጦር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በጌች የሚመራው ጌች ሲሞ ወይም ደግሞ ጌታሰው በሬ የሚመራው ማለት ነው። ሁለተኛው የጉና ክፍለ ጦር ስማዳ ገረቢዘን ብርጌድ በሻለቃ አንዳርጌ እየተመራ እና ገብርዬ ክፍለ ጦር በሻለቃ ከፍያለው ደሴ እየተመራ በጥምረት አንድነትን ያሳየ ውጊያ ሆኖ ነው ዛሬ የዋለው። እዚህ ጋር እንግዲህ በርካታ የሆነ የብርሃኑ ጁላ ጦር ሙትና ቁስለኛ ሲሆን በከተማውንም ዙሪያውን ተቆጣጥሮ ያለበት ሁኔታ ነው ያለው። በሌላ መልኩ ዛሬ ከደብረ ታቦር ወደ እስቴ ከተማ ለመጓዝ ከፍተኛ ኃይል ጭኖ እንቅስቃሴ አድርጎ ነበር። ከዚህ ጋር ተያይዞ ጉና ክፍለ ጦር በተለይ ጣይቱ ብርጌድ እና ቴሌታ ብርጌድ እንዲሁም ደግሞ አንድራቤት ብርጌድ ደብረ ታቦር ከተማ ላይ ይዘው አርሴማ አካባቢ ደርሰው እዛው ላይ መንገዱ ሲዘጋበት ያሰበውን ሳያሳካ ተመልሶ ደብረ ታቦር ከተማ ላይ እንዲወሽቅ ነው የተደረገው የብርሃኑ ጁላ ጦር። የዛሬው ውሎ በጣም ኃይላችን ያሳየንበት፣ የሞራል የበላይነት ያጎናጸፍንበት መሆኑን።
የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ በበኩሉ በአንደኛ ክፍለ ጦር በባህር ዳር ዙሪያ፣ በሁለተኛ ክፍለ ጦር በደጋዳሞት ወረዳ የደፈጣ ጥቃትና ውጊያ መካሄዱን ገልጿል። አክሎም ህዝቡ በየአቅጣጫው በከፍተኛ ሁኔታ እየታፈሰ መሆኑን ገልጿል።
በመስከረም 20 ቀን የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ ቅንባባ ሻለቃ ጠላትን ቅንባባ ከተማ ላይ ወይም ደግሞ በባህር ዳር ዙሪያ ወረዳ ቅንባባ አካባቢ ላይ ጠላትን ሲቀጠቅጠው ውሏል። ጠላት ከቅንባባ አካባቢ ተንቀሳቅሶ ወደ ፋኖች ካምፕ አቅንቶ ነበር። ነገር ግን ጀግኖቹ የባህር ዳር ዙሪያ ልጆች ጠላትን ቅንድብ ቅንድቡን መጥተው መልሰውታል። ሌላው የአንደኛ ክፍለ ጦር የሻለቃ የምንያዛቸው ብርጌድ ወይም ደግሞ የአዲስ አካባቢ ፋኖ ማለት ነው። ሁለት ቦታ ላይ አዲስ ከተማ ላይ ቦምብ ይመጣል። ሁለት ፖሊስ ጣቢያ ላይ ማለት ነው። ጠላትን ክፉኛ ጎድቶታል። በርካታ የጠላት ኃይል ሙትና ቁስለኛ መሆን ችሏል። በተለይ ፖሊስ ጣቢያ ስለነበረ ስብሰባ ላይ ባለበት ነው የተመታው። ሌላው ትናንት ከደጋዳሞት ወይም ከሁለተኛ ክፍለ ጦር ወይም ደግሞ ከተፈራ ዳምጤ ክፍለ ጦር ማለት ነው። ደጋዳሞት ብርጌድ ሁለት ቦታዎች ላይ ውጊያ ሲያደርግ ነበረ። ወደ ጉድራ ሰቃል አቅጣጫና ወደ ዳሞት ጽዮን አካባቢ ሲንቀሳቀስ የነበረውን ጠላት ዛሬም ከዚህ የቀጠለ ውጊያ አለ። ትናንት ቅድሙን ተመቶ ተመልሶ ነበር። ዛሬ ደግሞ እንደገና እድሜ የለሽ ነውና ከዛ ተመልሶ ሲንቀሳቀስ ቆባው፣ ቁስቋም እና ደፈር የሚባል ቦታ ላይ በጀግኖቹ የደጋዳሞት ብርጌድ ልጆች ጠላት ሲቀጠቀጡ ውሏል። በዚያ ወደ ውጊያ አንድ ኦራል የጠላት ኃይል ሙትና ቁስለኛ ሆኖ ተመልሷል። ጠላት አሁን ላይ ተመልሶ ቦታውን ለቆ የተመለሰ ያለበት ሁኔታ ያለ። ከዛ በመቀጠል የምገልጸው ምንድን ነው፣ እንግዲህ ከሰሞኑ ህዝባችን ከሁልጊዜውም በተለየ መልኩ እየታፈሰ፣ እየታሰረ፣ እየተገደለ፣ እየተደበደበ እና እየተበደለ ነው የሚገኘው። ይህን በእርግጥ እኛ በየዕለቱ በየሰዓቱ መናገሩ ስለሰለቸን ሁሉ ዝም አልነው እንጂ በእያንዳንዱ ቀን ህዝባችን ይደበደባል። በተለይ በዚህ 2ና 3 ቀን ውስጥ ህዝባችን በገፍ ነው የሚታሰረው። ደብረ ማርቆስ፣ ፍኖተ ሰላም፣ እንደዚህ አንበር፣ ሰከላ፣ ባህር ዳር፣ ብዙ ቦታ በእያንዳንዱ ወረዳ ህዝባችን በገፍ እየታሰረ ነው የሚገኘው። በተለይ ነጋዴውና ባለሀብቱ በግድ እየታሰረ ገንዘብ አምጣ እየተባለ ነው።
የገንዘብ መጠየቂያ ስልታቸው መሳሪያ ነው የሚባለው። ለምሳሌ መሳሪያ ሲባል ክላሽንኮቭ ሊሆን ይችላል፣ ብሬን ሊሆን ይችላል፣ ዲሽቃ ሊሆን ይችላል። ምንድነው በዚህ ሰበብ አድርጎ ገንዘብ መሰብሰብ የሚፈልጉት። ስለዚህ ህዝባችን የገንዘቡም የመብቱን ባለቤት አልሆን ብሎ ትልቅ ሰቆቃ ውስጥ ነው የሚገኘው። እጅግ በርካታ ህዝብ ማረሚያ ቤቶች እና እስር ቤቶች፣ ፖሊስ ጣቢያ ላይ፣ ትምህርት ቤት ላይ፣ በተለይ እነዚህ ሙያና ቴክኒክ ላይ ታሽጎ ነው የሚገኘው።
የህወሓት ታጣቂዎች ከራያ አላማጣ ከተማ ሶስት ንጹሐንን መግደላቸው ተሰማ። የህወሓት ታጣቂዎች ትናንት በራያ አላማጣ ከተማ ህዝብ በተሰበሰበበት ቦታ ላይ በከፈቱት የተኩስ እሩምታ ሶስት ወጣቶችን ገድለው ሌሎች 18 ሰላማዊ ሰዎችን ማቁሰላቸው ታውቋል። ታጣቂዎቹ የተኩስ እሩምታ የከፈቱት በከተማዋ ቀበሌ 03 ምድረገነት አንደኛ ደረጃ ትምህርት ቤት ውስጥ ሆነው ውጭ በተሰበሰቡ ሰዎች ላይ መሆኑን የዓይን እማኞች ተናግረዋል። ሰባቱ ሰዎች ከባድ የመቁሰል ጉዳት እንደደረሰባቸው ተገልጿል። ታጣቂዎቹ ተኩስ የከፈቱት በከተማዋ ትምህርት እናስጀምራለን በማለት ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ ማስገደዳቸውንና ነዋሪዎችም ከእናንተ ትዕዛዝ አንቀበልም፣ በትግርኛ ልጆቻችን አይማሩም በማለት መቃወማቸውን ተከትሎ ነው። ለዚህም የመከላከያ አዛዥ ኮሎኔል አህመድ እና የፌዴራል ፖሊስ አዛዥ ኮማንደር አብርሃም ለህወሓት ታጣቂዎች ተባባሪ ሆነዋል የሚሉት የአካባቢው አስተዳዳሪ ከዚህ በኋላ የራያ ህዝብ የማንነት መብቱን ለማስከበር የትኛውንም አማራጭ ለመጠቀም ይገደዳል ብለዋል። የህወሓት ታጣቂዎች በራያ አላማጣ ከተማ ዳግም ከሰፈሩ በኋላ በተደጋጋሚ ንጹሐንን እየገደሉ መሆናቸው እየተነገረ ነው። በጀኔራል አበባው ታደሰ ትዕዛዝ በርካታ ኮሎኔሎችና ጀኔራሎች መታገታቸው ተሰማ። በደብረ ታቦር ከተማ ከሌላው አካባቢ የባሰ ነው በተባለ መልኩ ከፍተኛ እስርና እገታ በአገዛዙ ጦር እየተፈጸመ ነው ተብሏል። በደቡብ ጎንደር ከ10 በላይ የሆኑ ወረዳዎች በፋኖ ቁጥጥር ስር መሆናቸው የሚታወቅ ሲሆን የፖሊስ አዛዦች፣ የሚሊሻ ኃላፊዎች በፋኖ ከታገቱት ውስጥ ናቸው። ከተያዙ በኋላም ከፍተኛ ድብደባ የተፈጸመባቸው ሲሆን ዋና ዋና የፋኖ ስሞችን እየጠሩም ከእነዚህም ጋር ትገናኛላችሁ ተብለዋል። በተለይም የአድማ ብተና አዛዦች፣ ጀኔራሎች፣ ኮሎኔሎች፣ ሻለቃዎች፣ የፖሊስ አዛዦችና የሰላምና ጸጥታ ኃላፊዎች በከፍተኛ ሁኔታ እየታሰሩ ነው ተብሏል። የዚህ እስርና እገታ ዋና አዛዥ የሆኑት ደግሞ ጀኔራል አበባው ታደሰ መሆናቸው የታወቀ ሲሆን በዋናነትም ይንቁኛል፣ አይታዘዙኝም በሚል ምክንያት መሆኑ ታውቋል። እንዲሁም ከጀኔራል ተፈራ ማሞና ከፋኖ መሪዎች ጋር ግንኙነት አላቸው በሚል መሆኑ ተነግሯል። የጀኔራል ተፈራ ማሞ የቅርብ ጓደኞች ናቸው የተባሉ በርካታ መኮንኖች መታገታቸውንም ነው የተነገረው። ኢራን እስራኤልን ለመበቀል ወደ ቴል አቪቭ በርካታ የባለስቲክ ሚሳይሎችን በመተኮሷ በቀጠናው ውጥረቱ ከፍ ማለቱ ተነገረ። እስራኤል ባሳለፍነው አርብ ሌሊት በቤሩት በፈጸመችው ጥቃት የሊባኖሱ ሄዝቦላ መሪ ሼህ ሐሰን ነስረላን መግደሏ ይታወሳል። የእስራኤልን ጥቃት ስታወግዝ የቆየችው ኢራን ትናንት በመቶዎች የሚቆጠሩ የባለስቲክ ሚሳይሎችን ወደ እስራኤል ተኩሳለች። በመላው እስራኤል የአደጋ ጊዜ ማስጠንቀቂያ ሳይረኖች እየተሰሙ ሲሆን የፍንዳታ ድምጾችና በሰማይ ላይ እሳቶችም እየታዩ ነው። የኢራን ጥቃት ባሳለፍነው ሚያዝያ ወር ላይ ካደረሰችው የባሰ ሊሆን ይችላል ተብሏል። የኢራን አብዮታዊ ዘብ በእስራኤል ላይ የከፈተውን የባለስቲክ ሚሳይል ጥቃት አስመልክቶ በሰጠው መግለጫ የተኮሰችው ሚሳይሎች ቁልፍ የሆኑ ስትራቴጂክ ቦታዎችን መትተዋል ብሏል። የእስራኤል ጦር አብዛኛውን ሚሳይል አየር ላይ አክሽፌያለሁ ቢልም የኢራን አብዮታዊ ዘብ ከተኮሳቸው ሚሳይሎች 90% ኢላማዎችን መትተዋል ሲል አስታውቋል። የኢራን አብዮታዊ ዘብ በሰጠው መግለጫ እስካሁን ወደ እስራኤሏ ቴል አቪቭ እና ሌሎች ከተሞች ከ250 በላይ ሚሳይሎችን መተኮሱን በሰጠው መግለጫ አስታውቋል። የኢራን አብዮታዊ ዘብ የሚሳይል ጥቃቱ እስራኤል በጋዛና በሊባኖስ በንጹሐን ላይ ለፈጸመችው ጥቃት እንዲሁም በሄዝቦላ ሐሰን ነስረላ፣ የኢራን አብዮታዊ ዘብ አዛዥ አባስ ኒልፎሩሻን እንዲሁም ለሐማስ መሪ እስማኤል ሀኒዬ ግድያ መልስ ነው ብሏል። ሚሳይሎቹ ኢላማ ያደረጉት ቁልፍ የሆኑ ወታደራዊና የደህንነት ተቋማትን መሆኑን የኢራን አብዮታዊ ዘብ በመግለጫው አስታውቋል። የኢራን አብዮታዊ ዘብ እስራኤል ማንኛውንም የበቀል እርምጃ ከወሰደች ምላሹ የበለጠ አውዳሚ ይሆናል ሲል አስጠንቅቋል። የእስራኤል ጦር በጥቃቱ ወቅት በመላው አገሪቱ ያሉ ህዝቦች በምሽጎች ውስጥ እንዲቆዩ ትዕዛዝ አስተላልፎ ነበር። የእስራኤል ጦር ከተተኮሱበት 180 የባለስቲክ ሚሳይሎች ውስጥ በርካቶቹን አየር ላይ ማምከኑን ያስታወቀ ሲሆን የአሜሪካ ጦር ሚሳይሎችን በመከላከል መሳተፉን አስታውቋል። በማዕከላዊ እስራኤልና በደቡባዊ እስራኤል ላይ የተወሰኑ ጉዳዮች ማድረሱንም የእስራኤል ጦር አስታውቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገራቸው ላይ የተሰነዘረውን የሚሳይል ጥቃት አስመልክተው በሰጡት መግለጫ ኢራን ትልቅ ስህተት ሰርታለች ብለዋል። ኢራን ለሰራችው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና ጠላቶቻችንን ለመበቀል ያለንን ቁርጠኝነት አያውቅም ብለዋል። በያዝነው አቋም እንጸናለን ያሉት ኔታንያሁ ያጠቃንን ማንኛውንም አካል መልሰን እናጠቃለን ሲሉም ተሰምተዋል። አሜሪካ በበኩሏ ኢራን እስራኤልን እንዳጠቃች ገልጻ አብዛኛዎቹ ሚሳይሎች ኢላማቸውን ሳይጠብቁና የከፋ ጉዳት ሳያደርሱ መክሸፋቸውን አስታውቃለች። የአሜሪካው ፕሬዝዳንት ጆ ባይደን የአሜሪካ ጦር ኢራን ወደ እስራኤል የተኮሰቻቸውን ሚሳይሎች መትቶ እንዲጥል ትዕዛዝ ሰጥተዋል። ዋይት ሀውስ ባወጣው መግለጫ ፕሬዚዳንት ጆ ባይደን እና ምክትል ፕሬዚዳንት ካማላ ሃሪስ ሁኔታውን ከ Situation Room እየተከታተሉ መሆኑን አስታውቋል። የፍልስጤሙ ሐማስ የኢራንን የሚሳኤል ጥቃት የጀግና ተግባር ሲል ያወደሰ ሲሆን ሁሉም ሀገራት እስራኤልን ለመከላከል በአንድነት እንዲቆሙ ጥሪ አቅርበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።